ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይሄ የዕለቱ ዜናችን ነው። ወደ ዝርዝሩ ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎቹን እናስደምጣችሁ። በቦረና ዞን በተከሰተው ድርቅ ምክንያት የሞቱት እንስሳ ቁጥር ከ70,000 ማለፉን ተሰምቷል። በሌላ ዜና ደግሞ አሜሪካ የኢትዮጵያ ጉዳይ ረፍት አልሰጣትም። እንዲሁም ኬንያ ኢትዮጵያ እርዳታችንን ስትፈልግና ስትጠይቀን ለመርዳት ዝግጁ መሆኗን ገልጻለች። በመጨረሻም አዲስ አበባን ከህገወጥ ተግባራት የማጽዳት ዘመቻ ተጠናክሮ ይቀጥላል ሲል ፖሊስ አስታውቋል። ቆይታችሁ ከኛ ጋር ከሆነ እነዚህንና ሌሎች መረጃዎች የምናጋራችሁ ይሆናል። Subscribe፣ like፣ comment ማድረጎን አይርሱ። አብራችሁን ስለምትቆዩ እናመሰግናለን። በህወሓት የሽብር ቡድን በተከፈተውና ከአንድ ዓመት በላይ ባስቆጠረው ጦርነት እንቅልፋቸውን ያጣችው አሜሪካ በጉዳዩ ጣልቃ በመግባት ሽብር ቡድኑ ከመንግስት ጋር ለማደራደር ጥረት ማድረጓን ቀጥላለች። አገሪቱ ጦርነቱን በቅርበት የሚከታተሉ ልዩ መልእክተኛ የሰየመች ሲሆን የውጭ ጉዳይ ኃላፊው አንቶኒ ብሊንከንም በኢትዮጵያ ጉዳይ እንዲመክሩ ባለፈው ሳምንት ወደ ኬንያ ልካቸዋለች። የፌዴራል መንግስት ከህወሓት የሽብር ቡድን ጋር እያካሄደ ያለው ጦርነት አሳስቦኛል የምትለው አሜሪካ ጦርነቱን በማስቆም የሽብር ቡድኑ ከመንግስት ጋር ለማደራደር ከፍተኛ ጥረት እያደረገች ነው። የኢትዮጵያ መንግስት ድርድሩን ለመቀበል ፈቃደኛ ካልሆነ ተደራራቢ ማዕቀቦች እንደምትጥል ትዝት የቆየችው ሀገር አሜሪካ ኢትዮጵያ የአጎዋ ዕድል ተጠቃሚ ከመሆኗ የሚያግዳትን ውሳኔ ማሳለፉን ጨምሮ የተለያዩ በርካታ ማዕቀቦችን ጥላለች። በኢትዮጵያ ጉዳይ ላይ ከኬንያ ፕሬዝዳንት ጋር ለመምከር ባለፈው ሳምንት ወደ ኬንያ ናይሮቢ ያቀኑት የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በጦርነት ውስጥ የሚገኙ ኃይሎች ያለምንም ቅድመ ሁኔታ ጦርነት አቁመው ልዩነታቸውን በድርድር ሊፈቱ ይገባል ብለዋል። ተፋላሚዎቹ ተኩስ አቁመው ንግግር መጀመራቸው አለባቸው። የኢትዮጵያ ግጭት ለአፍሪካ ቀንድ ሰላምና ጸጥታ አደጋ ነው፣ ለኬንያ አሳሳቢ ነው። ስለዚህም ሁለቱ ወገኖች ወደ ነበሩበት ተመልሰው ሊደራደሩ ይገባል ሲል ተናግረዋል። በኢትዮጵያ እየተካሄደ ያለው ጦርነት በቅርቡ እንዲከታተሉ የሰየመቻቸው የፕሬዝዳንት ባይደን ልዩ መልእክተኛ ጄፍሪ ፌልትማን ልዩ መልእክተኛው ከኬንያ ፕሬዝዳንትና ከውጭ ጉዳይ ሚኒስቴር ጋር በኢትዮጵያ ጉዳይ ላይ መመካከራቸውና ኬንያ ሁለቱንም ተፋላሚ ኃይሎች ወደ እርቅና ድርድር እንዲመጡ ማድረጉ ረገድ የበኩሏ አስተዋጽኦ እንድታበረክት ሲጎተጉቱ ነው የቆዩት። በዚህ መሰረትም የኬንያው ፕሬዝዳንት ኡሁሩ ኬንያታ ባለፈው እሁድ በኢትዮጵያ ድንገተኛ ጉብኝት በማድረግ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው ተነጋግረዋል። ከፕሬዝዳንቱ ጉብኝት በኋላ የኬንያው የውጭ ጉዳይ ሚኒስቴር አምባሳደር ራሴል ሰማሞ በሰጡት መግለጫ ከሁሉም አስቀድሞ ኢትዮጵያ ችግሮቿን በራሷ በመፍታት አቅምና ጥበብ እንዳላት መቀበል ይገባናል ብለዋል። ዘላቂ መፍትሄ የሚመጣው ከውጭ ሳይሆን ከራሳቸው ከኢትዮጵያውያን ነው ያሉት ሚኒስቴሯ ጦርነቱ ለዘላለም የሚቀጥል እንዳልሆነና ሊጠናቀቅም ኢትዮጵያ በቀድሞ ጥንካሬዋ እንደምትቀጥል ጠቁመው እባካችሁ በኢትዮጵያና ሕዝቦቿ ፈጽሞ ተስፋ አትቁረጡ፣ እባካችሁ በኢትዮጵያና ሕዝቦቿ ፈጽሞ ተስፋ አንቁረጥ፣ ለዚች ሀገር ሰላም ሁላችን አስተያየትና አረዳድ ይኑረን ብለዋል። ኬንያ እንደ ጎረቤት ሀገር ማድረግ የምትችለው ኢትዮጵያ እርዳታችን በፈለገች በጠየቀች ጊዜ ሁሉ እጃችን መዘርጋት ብቻ ነው ሲሉ ተናግረዋል። ሚኒስተሯ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ሁለቱም ወገኖች በማነጋገር ወደ እርቅና ድርድር ለማምጣት እየጣሩ ሲሆኑ ከኢትዮጵያ መንግስት ከህወሓት መሪዎች ጋር በመወያየት ለችግሩ መፍትሄን እየፈለጉ እንደሚገኙ ተናግረዋል። አሜሪካ ይህንኑ የኦባሳንጆ የድርድር ጥረት እንደምትደግፍና ለተግባራዊነቱ ሙሉ ድጋፏ እንደምትሰጥ አስታውቃለች። በአንድ በኩል ጦርነቱ ቆሞ ተፋላሚ ኃይሎች ወደ ድርድር እንዲመጡ ጽኑ ፍላጎቷ መሆኗ የምትገልጸው አሜሪካ መዲናዋ አዲስ አበባ ሀገሪቱ በኢትዮጵያ ውስጥ የሚካሄደው ጦርነት ከፍተኛ ደረጃ ላይ የደረሰ በማስመሰልና ዋና ከተማዋ አዲስ አበባ በህወሓት ኃይሎች ተከባለች በማለት ዜጎቿ በተገኘው የመገናኛ መንገድ ከሀገር እንዲወጡ ተደጋጋሚ ማሳሰቢያ እየሰጠች ትገኛለች። የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በበኩላቸው የሰላም መፍትሄ በማፈላለግ ሂደታቸው የደረሱበትን ሀሳብ ለኢትዮጵያ መንግስት ከማብራራታቸው በተጨማሪ መቀመጫቸውን በአዲስ አበባ ከተማ ያደረጉ የአፍሪካ ህብረት አምባሳደሮች በኢትዮጵያ ጉዳይ እስካሁን በደረሱባቸው ነጥቦች ዙሪያ ማብራሪያ ሰጥተዋል። በቦረና ዞን የሞቱ እንስሳ ቁጥር 70,000 ተሻግሯል። በቦረና ዞን በተከሰተው ድርቅ ምክንያት የሞቱት እንስሳ ቁጥር ከ70,000 ማለፉን የዞኑ አርብቶ አደር ልማት ኃላፊ ዶክተር ቃሲም ጎዮ አስታውቀዋል። ድርቁ ከእንስሳት ሞት ባሻገር በሰዎች ሕይወት ላይ ማህበራዊ ጉዳት እያደረሰ መሆኑንም አመልክተዋል። ዶክተር ቃሲም ለቪኦኤ በሰጡት ቃለ ምልልስ ከ70,185 ከብቶች ሞተዋል። 117,462 ራሳቸው መነሳት የማይችሉ በሰው ድጋፍ የሚነሱ ናቸው ብለዋል። እጅግ በጣም ጉዳት ነው፣ ከፍተኛ ነው ያሉት ዶክተር ቃሲም ጎዮ ከ50,552 አባወራዎች እጅግ ከፍተኛ ጉዳት ላይ ናቸው ያሉት ዶክተር ቃሲም ጎዮ 50,552 አባወራዎች ናቸው ከብቶቻቸውን በጉልበታቸው እያነሱ የሚገኙት ከብቶች የሞቱባቸው 28,238 አባወራዎች ናቸው ሲሉ ተናግረዋል። ድርቁ እንስሳት ላይ እያደረሰ ካለው ጉዳት በተጨማሪ በማህበራዊ ሕይወት ላይ ተጽዕኖ እያሳረፈ መሆኑን ኃላፊው ጠቁመዋል። ለድርቅ ተጎጂዎች የእንስሳት መኖ ድጋፍ ይዞ ወደ ቦረና ዞን ሄዶ የነበረው የሐረማያ ዩኒቨርሲቲ ልዑካን ቡድን በስፍራው ያለው ጉዳት በመገናኛ ብዙሃን ከሚነገረው በላይ ነው ብሏል። የሶማሌ ክልል ደግሞ ባለፈው ሳምንት ከ50,000 በላይ እንስሳት እንደሞቱበት ያሳወቀ ሲሆን፣ ድርቁን ለመከላከል መንግስት ከሚያደርገው ጥረት በተጨማሪ በውጭ ያሉ የሶማሊያ ክልል ተወላጆች ድጋፍ እንዲያደርጉ ጥሪ አቅርቧል። በአንድ ሳምንት ብቻ በርካታ አደንዛዥ እጾች፣ በ10 ሺዎች የሚቆጠሩ ጥይት፣ ክላሽንኮቭ፣ ጠመንጃና ሽጉጦች፣ ከ270 በላይ ሲም ካርድ ተገኝተዋል። አዲስ አበባን ከህገ ወጥ የጦር መሳሪያና ህገወጥ ተግባራት የማጽዳት ስራ ተጠናክሮ መቀጠሉን ፖሊስ አስታውቋል። በአንድ ሳምንት ብቻ ከግለሰቦች በተገኘ ጥቆማና ጥርጣሬ ፍተሻ በተደረገባቸው ቤቶች በ10 ሺዎች የሚቆጠሩ ጥይቶች፣ ክላሽንኮቭ፣ ጠመንጃና ሽጉጦች፣ አደንዛዥ እጾች፣ ሐሰተኛ ሰነዶችና ለሰነድ መሳሪያ የሚያገለግሉ ህገወጥ መሳሪያዎች በቁጥጥር ስር መዋላቸው ተገልጿል። ከአዲስ አበባ ፖሊስ ኮሚሽን የተገኘ መረጃ እንደሚያሳየው ከህዳር 5 ቀን 2014 ዓ.ም ጀምሮ በአዲስ አበባ ከተማ በተለያዩ አካባቢዎች ከህብረተሰቡ በደረሱ ጥቆማዎች በተደረገ ፍተሻ በርካታ ህገወጥ መሳሪያዎች፣ አደንዛዥ እጾች፣ ፈንጂዎችና ቦምቦች፣ የተለያዩ ሀገራት ገንዘቦች፣ ወርቆችና ሐሰተኛ የመሳሪያ ፈቃዶች ተገኝተዋል። በለሚ ኩራ ክፍለ ከተማ ወረዳ 13 ምስራቅ ሎቄ ተብሎ በሚጠራ አካባቢ በአንድ ግለሰብ ቤት በተደረገ ፍተሻ መሬት ውስጥ ተቆፍሮ በፕላስቲክ ተጠቅልሎ የተቀበሩ ሽጉጦች፣ ጥይቶች፣ ሳንጃ፣ ገንዘቦችና የወርቅ ጌጣጌጦች ተገኝተዋል። በአዲስ ክፍለ ከተማ ወረዳ 8 ልዩ ቦታው ሸራተራ የካቲት 23 ትምህርት ቤት አካባቢ በአንድ ግለሰብ ቤት በተደረገ ድንገተኛ ፍተሻ 276 ሲም ካርዶችና ሐሰተኛ የጦር መሳሪያዎች ፈቃድ እንዲሁም የሽጉጥ ጥይቶች ተገኝተዋል። በየካ ክፍለ ከተማ ለአሸባሪ ህወሓት ድጋፍ ሊውል እንደነበረ የተገለጹ 37,000 የአሜሪካ ዶላርና የጦር መሳሪያዎች በፍተሻ ተገኝተዋል። በልደታ ክፍለ ከተማ ቀበሌ 10 ውስጥ በተደረገ ድንገተኛ ፍተሻ በርካታ ህገወጥ ሐሰተኛ ሰነዶችና ከነመሳሪያዎቻቸው በቁጥጥር ስር ውለዋል። የቦሌ ክፍለ ከተማ ወረዳ 7 አስተዳደር ወሳኝ ኩነት ምዝገባ የስራ ሂደት ላይ ተመድቦ ሲሰራ የነበረ አንድ ግለሰብ ቤት በተደረገ ፍተሻ በህገወጥ መንገድ የተሰሩ በርካታ ሰነዶች፣ ሐሰተኛ ክብ ማህተምና ቲተሮች መገኘታቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ፖሊስ በአዲስ አበባ ክፍለ ከተማ ወረዳ 1 ልዩ ቦታው አሜሪካን ግቢ ተብሎ በሚጠራው አካባቢ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስና ከህብረተሰቡ ጋር በመቀናጀት ባደረጉ ድንገተኛ ፍተሻ ፕላስቲክ ውስጥ በመሆን የተለያዩ ሰነዶችና ሐሰተኛ ፓስፖርቶችን፣ የተለያዩ የቀበሌ መታወቂያዎችን ሲያዘጋጅ የነበረ ግለሰብ ከነ ኤግዚቢቶቹ በቁጥጥር ስር ውለዋል። ተጠርጣሪው ግለሰብ የሽብር ቡድኖቹን እኩይ ዓላማ ለማስፈጸምና ለሰርጎ ገቦች ምቹ ሁኔታ ለመፍጠር በማሰብ ህገወጥ ሰነዶችን ሲያዘጋጅ እንደነበርም ፖሊስ አመልክቷል። 4 ኪሎ በሚገኘው የጠቅላይ ቤተ ክህነት ግቢ በንብረት ግምጃ ቤት ውስጥ የተቀመጡ 1800 በላይ ጥይቶችን በቁጥጥር ስር ማዋሉ አዲስ አበባ ፖሊስ ኮሚሽን ያስታወቀው በዚሁ በያዝነው ሳምንት ውስጥ ነው። ዕቃ ግምጃ ቤት ውስጥ የተገኙ 1363 የብሬንና 493 የሽጉጥ ጥይቶች፣ ሁለት የጥይት ማስቀመጫ ሳጥኖች፣ አንድ የክላሽንኮቭ ጠመንጃ ካዝና መያዙን ገልጿል። ከጉዳዩ ጋር በተያያዘም አንድ ተጠርጣሪ ግለሰብ በቁጥጥር ስር መዋሉን ፖሊስ አስታውቋል። ሰሞኑን በአዲስ አበባ ከተማ ልደታ ክፍለ ከተማ ተክለ ሃይማኖት ቤተክርስቲያን ውስጥ በአስክሬን ሳጥን ተደርጎ የተቀበረ የጦር መሳሪያ ተያዘ በሚል በተለያዩ ማህበራዊ ሚዲያዎች የተናፈሰው ወሬ ትክክለኛ መረጃ አለመሆኑን ፖሊስ አረጋግጫለሁ ብሏል። ፖሊስ ከልደታ ክፍለ ከተማ አገኘው ባለው መረጃ መሰረት ግለሰቡ ከኢትዮጵያ ውጭ በመሞቱ ምክንያት ተክለ ሃይማኖት አካባቢ ሟቹን የሚያውቁት ነዋሪዎች አስፈላጊውን ሕጋዊ ሂደት ተከትለው ከውጭ እንዲመጣ በማድረግ አስክሬኑን በተክለ ሃይማኖት ቤተክርስቲያን እንዲያርፍ አድርገዋል። ቀብሩ በተፈጸመበት ወቅት ጥቂት ሰዎች የተገኙ መሆኑና የአስክሬን ሳጥኑ ከመደበኛውና ከሚታወቀው ለየት ያለ መሆኑ ያጠራጠራቸው የህብረተሰብ ክፍሎች ለፖሊስ መረጃ እንዲደርስ ማድረጋቸው ፖሊስ አመልክቷል። ፖሊስ የደረሰውን መረጃ መነሻ በማድረግ ኮሚቴ አዋቅሮ ከቤተ ክርስቲያን አባቶች ጋር በመሆን ፍተሻ በማድረግ በተቀበረው የአስክሬን ሳጥን ውስጥ የሰው አስክሬን እንጂ ምንም አይነት የጦር መሳሪያ አለመገኘቱን ማረጋገጡ አመልክቷል። አዲስ አበባን የማጽዳት ተግባር አሁንም ተጠናክሮ እንደሚቀጥል ያስታወቁት ፖሊስ ህብረተሰቡ ማንኛውም አጠራጣሪ ነገር በሚመለከትበት ወቅት ለጸጥታ አካላት የማሳወቁን ተግባር አጠናክሮ እንዲቀጥል አሳስቧል። ስለተከታተላችሁ እናመሰግናለን። Like፣ comment፣ share ማድረጉን አይርሱ።